بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين وعلى آله وصحبه ومن أجمعين، أما بعد، إخوتي وأخواتي، السلام عليكم ورحمة الله وبركاته። ውድ ወንድሞች፣ እንደሚታወቀው ኢንሻአላህ እስላማዊ ጥያቄና መልስ የሚለው ፕሮግራማችን እንደቀጠለ ነው። ዛሬም ካቆምንበት ከ21ኛው ጥያቄ ይዘን እንሄዳለን። ቀደም ሲል ከ15 እስከ 20 ያሉ ቪዲዮዎች ያሉ ጥያቄና መልሶችን አይተናል። ዛሬ 21ኛው ጥያቄ ምን ይላል? السؤال الحادي والعشرون: أين اختبأ رسول الله صلى الله عليه وسلم وصاحبه قبل الهجرة؟ ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረባቸው አቡበክር በስደት ላይ ሳሉ የተሸሸጉበት ስፍራ የትኛው ነው ወይም ማን በመባል ይታወቃል ይላል። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ ነቢይነት አድርጎ ረሱልነት ሰጥቷቸው ከሾማቸው በኋላ መካ ላይ ብዙ ጊዜ ዳዕዋ እያደረጉ ሰዎችን ወደ እስልምና እየተጣሩ እያስተማሩ በሚገኙበት ጊዜ ሙሽሪኮች ቁረይሾች እሳቸውን አዛ አድርገው እሳቸውን ለመጉዳት እሳቸውን ለመግደል ብዙ ሴራ ብዙ ተንኮልን ሲጠነስሱ ነበር እና መጨረሻ ላይ እሳቸውን መፈተናቸው ማሰቃየታቸው አልበቃ ብሎ ይበስ ብሎ አንድ ቀን ሊገሏቸው ቤታቸው ከበው ግድግዳቸው ዙሪያ ተቆመው ባለ ሰዓት አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እንዲሰደዱ አዟቸው ስደት አድርገው ነበር። ስደት በሚያደርጉበት ጊዜ ተከትለዋቸው ቁረይሾች እሳቸውን አሳደው ለመግደል እሳቸውን ገለውም ሆነ በህይወት ያመጣ ለአንዳቸው 100 ግመል ለአንዳቸው 100 ግመል፣ በአጠቃላይ እሳቸውን ገለውም ሆነ በህይወት ያመጣ ነቢዩን ሰለላሁ ዐለይሂ ወሰለም እና አቡበክርን 200 ግመል ለመስጠት አሰራጭተው ነበረ ማለት ነው። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረባቸው ጋራ ተደብቀው ነበር። የሆነ ቦታ ላይ ተሸሽገው ነበረ። ያ የተሸሸጉበት ቦታ ማን ይባላል ነው ጥያቄው። ያ የተሸሸጉበት ቦታ ማን ይባላል ነው። أين اختبأ رسول الله صلى الله عليه وسلم وصاحبه أي أبو بكر قبل الهجرة؟ في حال الهجرة أي أثناء الهجرة، أثناء الخروج من المكة. በወጡበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ በሚሰደዱበት ጊዜና ከሙሽሪኮች በሚሸሹበት ጊዜ የተደበቁበት ዋሻ የት ነው? አልጀዋቡ ሁወ ጋሩ ተውሪ፣ ጋሩ ተውሪ የተውር ዋሻ ውስጥ ነበረ ማለት ነው። ጋሩ ተውር በሚባልበት ቦታ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረባቸው የተደበቁት። السؤال 22: من النبي الذي أوتي زبور؟ 22ኛው ጥያቄ ዘቡርን ወይም መዝሙረ ዳዊት የተሰኘው ነቢይ ማን ነው? ዘቡር የሚባለውን መጽሐፍ ወይም መዝሙረ ዳዊት በመባል የሚታወቀው የትኛው ነቢይ ነው ይላል። من النبي الذي أوتي الزبور؟ الجواب هو داود عليه السلام። ዘቡርን የተሰጡት ነቢይ ነቢዩላህ ዳውድ ዐለይሂ ሰላም ናቸው ማለት ነው። የእሳቸው መመሪያ ወይም የእሳቸው መጽሐፍ ዘቡር ነበረ። ልክ እኛ አሁን በቁርአን እንደምንመራ ሁሉ በእሳቸው ዘመን ደግሞ ዘቡር ነበር የተወረደላቸው፣ ልክ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን እንደተወረደ ሁሉ ማለት ነው። الجواب 23: من هن اللاتي هاجرن إلى الحبشة من زوجات النبي صلى الله عليه وسلم؟ من هن اللاتي هاجرن إلى الحبشة من زوجات النبي صلى الله عليه وسلم؟ 23ኛው ጥያቄ ከነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች መካከል ወደ ሀበሻ የተሰደዱት እነማን ናቸው ይላል። እነማን ነበሩ? من هن اللاتي هاجرن إلى الحبشة من زوجات النبي صلى الله عليه وسلم أي قبل زواج به ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች قبل زواج بهن ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች መካከል ወደ ሀበሻ ተጉዞ የነበረ ወይም ወደ ሀበሻ ሂጅራ የተሰደዱት እነማን ናቸው ይላል። الجواب أولا سودة بنت زمعة رضي الله عنها، ዘይነብ ቢንቱ ኹዘይመተ ረዲየላሁ ዐንሃ፣ ዘይነብ ቢንቱ ጀህሽን ረዲየላሁ ዐንሃ፣ ሂንድ ቢንቱ አቢ ኡመየተ ረዲየላሁ ዐንሃ፣ ኡሙ ሐቢበተ ረምላህ ቢንት አቢ ሱፊያን ረዲየላሁ ዐንሃ። ከነቢዩ ሰለላሁ ዐለይሂ ወሰለም ባልተቤቶች መካከል ወደ ሀበሻ የተሰደዱትኝ ሰውዳ ቢንት ዘምዓ ረዲየላሁ ዐንሃ ነበረች። ዘይነብ ቢንቱ ኹዘይመህ ረዲየላሁ ዐንሃ፣ ዘይነብ ቢንቱ ጀህሽ፣ ሂንድ ቢንት አቢ ኡመያ፣ ኡሙ ሐቢባ ቢንት አቢ ሱፊያን ረዲየላሁ ዐንሁነ አጅመዒን። አላሁ ስብሓነሁ ወተዓላ በሁላቸውም ላይ ሰላሙን፣ እዝነቱን፣ ችሮታውን ያወርድላቸውና የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ባልደረባዎች ወደ ሀበሻ የተሰደዱት እነዚህ ነበሩ ማለት ነው። ማን? ሰውዳ ቢንቱ ዘምዓ፣ ዘይነብ ቢንቱ ኹዘይመህ፣ ዘይነብ ቢንቱ ጀሐሽ፣ ሂንድ ቢንቱ አቢ ኡመያ፣ ኡሙ ሐቢባ ረምላ ቢንት አቢ ሱፊያን هذول እነዚህ ነበሩ ማለት ነው። ረዲየላሁ ዐንሁነ። السؤال 24 24ኛው ጥያቄ من سمى نبينا محمد صلى الله عليه وسلم ማን ነበረ ነቢዩን ሰለላሁ ዐለይሂ ወሰለም ሙሐመድ የሚል ስም ያወጣላቸው? من سمى رسول الله صلى الله عليه وسلم بمحمد ሙሐመድ በማለት ረሱሉ ሰለላሁ ዐለይሂ ወሰለም ስም ያወጣላቸው ከቤተሰቦቻቸው መካከል ይህን ስም የሰጣቸው ማን ነበረ? አልጀዋቡ ለዚህ መልስ ጀድሁ ዐብዱልሙጠሊብ ነቢዩን ሰለላሁ ዐለይሂ ወሰለምን ሙሐመድ የሚል ስም ያወጣላቸው ሙሐመድ የሚል ስያሜ የሰጣቸው አያታቸው ዐብዱልሙጠሊብ ወይም ደግሞ ሸይባ የሚባለው አያታቸው ነበረ ማለት ነው። እንግዲህ ሙሐመድ የሚል ስም በአረቦች አይታወቅም ነበረ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት እና ሙሐመድ ብሎ ሲጠሩ ሲሰይሟቸው ትንሽ ግራ ተጋብቶ ነበረ እና ለምን ሙሐመድ አለከው ሲባሉ አረቱ አን ዩሕመደ ፊ ዱንያ ወልአኺራ አላሁ ስብሓን በምድርም ሆነ በሰማይም ሆነ በምድር ምስጉን እንዲሆን ፈልጌ ነው ሙሐመድ ያልኩት ሲል መልሶ ነበር። ጀድሁ ዐብዱልሙጠሊብ ማለት ነው። በምድርም በሰማይም የተመሰገነ ምስጉን እንዲሆን ፈልጌ ነው ሙሐመድ ብዬ የሰየምኩት አለ። በጥቅሉ ሙሐመድ የሚል ስያሜ የሰጣቸው ማን ነበረ? አያታቸው ዐብዱልሙጠሊብ ነው ማለት ነው። طيب السؤال 25 لماذا سموا أو لماذا سمي أهل المدينة بالأنصار؟ ለምንድን ነው 25ኛው ጥያቄ ምን ይላል? ለምንድን ነው የመዲና ሰዎች አንሳር የተባሉት ወይም ደግሞ አንሳር የሚባል ስያሜ የተሰጣቸው ለምንድን ነው? ይሄ የትኛውም ሰው ላይ የሚመጣ ጥያቄ ነው አይደል? የመዲና ሰዎች ምን ይባላሉ? አንሳር ይባላሉ። የመካ ሰዎች ሙሃጅር ይባላሉ። የመካ ሰዎች እስኪ ሀገራቸው ወደ ሌላ መዲና ስለተሰደዱ ስለሄዱ ሙሃጅር ወይም ስደተኞች ተባሉ። አንሳር ለምን ተባሉ የመዲና ሰዎች ሲላን ጥያቄው። አልጀዋብ ለዚህ መልስ አልጀዋቡ لأنهم ساندوا رسول الله صلى الله عليه وسلم. لماذا سموا الأنصار؟ لأنهم ساندوا رسول الله صلى الله عليه وسلم. አንሳር በመባል ወይም አንሳሪ ተብለው የተጠሩበት ምክንያት ነቢዩን ሰለላሁ ዐለይሂ ወሰለም ጎን ስለቆሙ፣ በችግራቸው አብረዋቸው ስለነበሩ፣ ሲሰደዱ ስለተንከባከቧቸው፣ ከሳቸው ጋራ በሚፈለጉበት ቦታ በየትኛውም ቦታ ላይ ቆመው ስለነበር አንሳሪ ወይም ረጂዎች የሚል ስያሜ ተሰጣቸው ማለት ነው። ኢንሻአላሁ ጀለ ሻኑ ለዛሬው እዚሁ ይበቃናል በአላህ ፈቃድ። جعلني الله وإياكم من الذين يستمعون القول ويتبعون أحسنه. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم زدنا علما وعملا صالحا يا رب العالمين. اللهم إنا نسألك الهدى والعفاف والتقى والغنى يا رب العالمين.
اللهم يا معلم آدم علمنا، يا مفهم سليمان فهمنا. اللهم علمنا علما نكسب به رضاك يا رب العالمين። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አድርገን ጠቃሚ እውቀትንም አላህ ይስጠን። መጨረሻ ኻቲማችንንም አላህ ያሳምርልን። በሚቀጥለው ክፍል ላይ ከ26 የምናነሳ ይሆናል ኢንሻአላሁ ጀለ ሻእኑ። ይሄ ነው ኢንሻአላህ። በሚቀጥለው ቪዲዮ እስከምንገናኝ ጀዛኩሙላሁ ኸይራን። እንዳልኳችሁ subscribe፣ like፣ share።